ምክንያት ኖሮ ነው ማታምነው?
አይደለም። አሁን ለምሳሌ የሰው ልጅ ያለው ሰው እኮ ማለት ነው ያስታውቃል። ለምሳሌ ስለ ልጅሽ ስታወሪ ሰምቼሽ አላውቅም። አሁን ለምሳሌ ልጅ ያላቸው እናቶች እኮ ስለ ልጃቸው ዳይፐር፣ ስለ ልጃቸው ምግብ፣ ታመመ ወይ ደህና ነው ወይ እንዴት ነው ምናምን።
እዚህ አይደለም እኔ ልጅ ያለው።
እውነት ልጅ አለሽ? አሁን እውነት አንቺ አሁን ልጅ አለሽ?
አዎ፣ እንደኔ ቆንጆ ልጅ።
ልጅሽን መታወቅ እፈልጋለሁ።
አታስቀኝ በእናትህ። እኔ ደግሞ ማንም ሰው ልጄ እንዲያይብኝ አልፈልግም።
በካሜራ አይደለም፣ እኔ በአካል ነው የምፈልገው።
እኮ አንተም እንድታይብኝ አልፈልግም።
ለምን? እንኳንም ልጅ ኖረሽ፣ እግዚአብሔር ያሳድግልሽ። እንግዲህ በምታስተዋውቂን ቀን እንተዋወቀዋለን። ቆንጆ ልጅ እንደሚሆን ተስፋ አለኝ። ሰላም፣ እንዴት ናችሁ? ውድና የተከበራችሁ ቤተሰቦች፣ እኔ ደህና ነኝ፣ እግዚአብሔር ይመስገን። ማለት ወሬ ራሱ ለካ ይጠፋል አንዳንዴ።
ተጨነካ።
የምለው ነገር ጠፋኝ። ቤተሰቦች ትናንት የተባለውን ነገር ሰምታችኋል። ማመን አልቻልኩም። ማመን አቅቶኛል። ውስጤ መቀበልም አልፈለገም። ለምን እንደሆነ አላውቅም። ማለት አሁን ማታ ሌሊቱን ሙሉ ሳስበው ነበር እና አይቺ ልጅ ወይ እየቀለደች ይሁን እንዴ ወይስ ምን ሆና ነው? ማለት እናንተ ተቀብላችሁታል? ቤተሰብ የምር እናንተ ተቀብላችሁታል ይሄን ነገር? ማለት እውነት እውነት ይቻላል ለካ። እንዴት እኔ መቀበል አልቻልኩም እውነት ለመናገር ማለት ነው። እና ዛሬም ወደ እናንተ የመጣሁት እስቲ ይርገጥልኝ ብዬ ነው። በቃ ልመን እስቲ እውነት በቃ ትንገረኝና በቃ አዎ ትበለኝ። በቃ አይኔን እያየች አዎ ልጅ አለኝ ትበለኝ። በእውነት እኔ መቀበል ከብዶኛል ይህን ነገር። Already እኔ ችግር የለውም። እኔ አሁን በቅርብ ጊዜ ነው የመጣሁት። እውነት ነው ከተዋወቅነውም ቅርብ ጊዜ ነው፣ 3 ወር ቢሆነን ነው። ግን እንደ ትውውቃችን ሳይሆን በደንብ ደግሞ close ሆነን ሁሉ ነገሮችን አብረን አውርተን ብዙ ነገሮችን ፈተን ብዙ ነገሮችን ተነጋግረን መስመር አስይዘን፣ ግን በዚህ ልክ መደበቅ፣ በዚህ ልክ ማለት ውስጡ አይገኝም ማለት ነው። No፣ እኔ እንጃ ቤተሰቦች፣ ማለት ብዙ ጥያቄ ነው ጭንቅላቴ ውስጥ ያለው። ማለት ምንም ችግር የለውም እኮ ብዙ ነገሮችን አውርተናል። ብዙ ከዚህ የበለጡ ነገሮችን አውርተናል። ምን ችግር አለው? እኔም እንደናንተ ከምሰማ እኔም እንደናንተ
ይበቃል ከዚህ በላይ ማለት ነው። እና ውዶችዬ እንዴት ናችሁ? የቲጂ ቤተሰቦች ደህና ናችሁ? ልኛ እኔ ያለው እግዚአብሔር ይመስገን ደህና ነኝ። እኔ በሰው ቪዲዮ ብዙ መስራት አልወድም፣ በራሴ ነው መስራት የምወደው። እና ግን አላዛርና ሄሉ በጣም ነው የምወዳቸው ማለት ነው ስላችሁ የሰው ልጅ በቃ እንዲሁ ሚዲያ ላይ ነው ማውቃቸው። በጣም ወዳቸዋለሁ። የማናችንም ሚዲያ ላይ ነው የምንተዋወቀው፣ በአካል አናውቃቸው። ስለዛ ስታያቸው በቃ ጥሩ ጥሩ ናቸው እና ደስ የሚሉ ጥንዶች ናቸው። ሄሉዬ ደግሞ ልጅ እኔ እርግጠኛ ነኝ ልጅ የላትም። ለምን አትሉም? እኔ ትንሽዬ ሆና ነው ያኔ የዛሬ ስንት ዓመት፣ 3 ዓመት ዩቱብ ከጀመረች 3 ዓመት እንደዚህ ነው የሚመስለኛል። በቃ ከማርክ ጋር ማለት ነው። እና ያኔ ነው ማውቃት ተማሪ ሆና ትንሽዬ ልጅ ነች ያን ሰዓት ማለት ነው። ልጅ የላትም እርግጠኛ ነኝ። እኔ 100% እርግጠኛ ነኝ። በቃ ለምን ልጅ የላትም። እና ልጅም ቢኖራት ደግሞ ልጅ ጸጋ ነው። ልጅ ኩራት ነው። ልጅ በረከት ነው። ልጅ ሁሉ ነገር ነው። ከልጅ በላይ ምንም ነገር የለም። ሄሉዬ ልጅ ካለሽ በግልጹ ንገሪው። በእርግጥ አለኝ ብለሻል። እኔ እርግጠኛ አይደለሁኝም። ማልሆንበት ምክንያት ትንሽዬ ስለነበርሽ ተማሪ ስለነበርሽ ምናምን ነገር በዛን ሰዓት ላይ ልጅ ይኖርሻል ብዬ አላስበውም። ልጅም ካለሽ ደግሞ ልጅ ጸጋ ነው። ልጅ በቃ እውነትሽን እኮ ነው። በልጅ ልጅ በቃ ልጅ ነው። ልጅ ኩራት ነው። ልጅ ሀብቱ ነው። ልጅ በቃ የቤትሽ ደስታ በቃ በህይወትሽ ውስጥ የምትኖርለት ለልጅ ነው። የምሬን እኮ ነው። እኔ አሁን ልጄ በቃ ኩራቴ፣ ብዙ ነገሬ። አሁን እኔ እግዚአብሔር ማለት ነው እዚህ ሀገር ስደት ነው ያለሁት።
የሆነ ነገር በቃ ቢከፋኝ፣ በጣም ብዙ ነገሮች የሚከፉኝ ነገሮች አሉ። ብዙ ነገሮች በቃ የሆነ ራስ በቃ አንዳንዴ ለባልተፈጠርኩ ላመልበት ጊዜ አለ ማለት ነው። ደግሞ ሳስበው ልጅ አለች እዚህ ጋር፣ በቃ እሷን ሳስብ ሁሉ ነገር ራሱ በቃ ተዋለሁ። ለእሷ ስል ነው የምኖረው። በቃ ልጄ ብዙ ነገሬ ናት። እማ ብላ ራሱ ስጠራኝ ማርያምን ያለኝ ደስታ ማለት ነው። እማ እማ እኮ መች ነው የምትመጪው? በቃ የምትለኝ ነገሯ በቃ የሆነ ስጠራኝ ራሱ ሳስባት በቃ ራሱ ማለት ነው። ልጄ እኔ ብዙ ነገር የብዙ ነገሬ ነው ምኖረው ለእሷ ነው። በህይወት ምኖረው እኔ ለልጄ ስል ነው። ልጄ ብዙ ነገሬ ናት። ብዙ ነገሬ በቃ የልጅነቴ የምር ብዙ ነገርን ያየሁባት፣ በቃ ብዙ ክፉ ደግ ነገርም ያየሁባት ልጄ ብዙ ነገሬ ናት። በልጅ ማንም ሰው በልጁ አይጠራጠርም። በልጁ አይደላደልም። በልጁ ምንም ቀልድ አያውቅም ማንም ሰው ቢሆን ማለት ነው። ሄሉዬ ደግሞ ልጅ ካለሽ በትክክል ንገሪው፣ አሳዩ፣ አስተዋውቂው። አላዛር ደግሞ ጥሩ ልጅ ነው የምር። በቃ ፍቅራችሁ ደስ ይላል። ያላችሁ ነገር የሴት ልጅ ያለው አክብሮት ለምን በቃ ጨዋ ቤተሰብ ስርዓት ያለው ቤተሰብ ነው ያሳደገው። አንቺም እንደዛ የኔ ውድ። ስለዛ የሆነ በቃ የሴት ልጅ ያለው ክብር በጣም ነው ደስ የሚለኝ። አላዛር እኔ ኢትዮጵያ ስመጣ ላገኝ እፈልጋለሁኝ። የምሬን ነው። በቃ የሆነ እኔ እንጃ የሆነ ደስ የምትል ልጅ ነህ። እናትህንም ቤተሰቦችንም አባትህንም ወንድሞችንም በጣም ነው ደስ የሚሉት። እግዚአብሔር ይጠብቅ። ለአንተም ጥሩ ልጅ ነህ። ጥሩ የሴት ልጅ ክብር አለክ፣ ስርዓት ያለህ ልጅ ነህ። በቃ የሆነ አለ አይደለ በጣም የሰው ልጅ ክብር ያለህ ልጅ ነህና እግዚአብሔር ይባርክህ። በዚሁ ቀጥል። ሄሉዬ የኔ ውድ ደግሞ በጣም ነው የምወድሽ። ማርያምን ውድድ ነው ማድረግሽ የኔ ጀግና፣ የኔ ኩሩ፣ ማርያምን በጣም ነው የምወድሽ። እሺ ማማ፣ እግዚአብሔር ይጠብቀሽ። ፎቶአችሁን ደግሞ ያኔ ለጥፌ ስለሰራሁኝ ቅር እንዳይላችሁ፣ በጣም ስለመወዳችሁ በጣም ስለማከብራችሁ ነው የኔ ማር እና በጣም ለእናንተ ክብር አለኝ በአጠቃላይ ማለት ነው ሁላችሁ ነው። እና ከለሚ ጀምሮ ለሚ የኔ ጀግና፣ ከእሷ ቀጥሎ በአጠቃላይ በቃ የቡታጅራ ልጆች ፍቅር ናቸው። በቃ ፍቅር፣ የአዋሳ ልጆችም እንደ በቃ የኢትዮጵያ ሕዝብ በሙሉ ፍቅር ነው። ማርያምን ምንም የሚወጣለት ምንም ምንም የምነግረው ነገር የለም። የኢትዮጵያ ሕዝብ በጣም ነው። ኢትዮጵያዊ በመሆን የራሱ ኮራለሁ። በቃ ኩራት ነው የሚሰማኝ። ማርያምን ሀገራችን ፈጣሪ ሰላም ያድርግልን። እግዚአብሔር አምላክ ሀገራችን ሰላም ያድርግልን ከምንም ነገር ከምንም በላይ። ስለዛ በቃ በእናንተ ውስጥ ሳየው በቃ ንጹህ ኢትዮጵያዊነት አለ። በቃ ክብራችሁ፣ ስነ ስርዓታችሁ፣ ራስ በራሳችሁ አብራችሁ በቃ ተባብራችሁ ማደግ ምናምን በቃ በጣም ነው ደስ የሚለው። እግዚአብሔርን በቃ ኢትዮጵያዊነትን ያየሁት በእናንተ ነው። እና ኢትዮጵያ በእርግጥ ጥሩ ናት። አንዳንድ ሰዎች ላይ አንዳንድ ነገሮች ላይ ግጭት ቢኖርም አንዳንድ ነገር ላይ የተደላደለ ነገር ባይኖርም ግን አገራችን ነው፣ የተወለድንበት ነው እና በእናንተ ውስጥ ደግሞ በቃ ሲታይ ደስ ይላል። አንዳንዴ እኮ እዚህ ስደት ላይ እኮ በቃ እንገባ ራሱ ስንል የሆነ ነገር ብንሰራ ራሱ ሱቅ ከፍቱ ምንም ቀን ሳሰሩበት ፍቃድ ተብላችሁ ግብር ተብላችሁ ትጠይቅ። ግብር ቢከፈል እኮ ደስ ይላል ለመንግስት፣ ችግር የለውም እየሰራችሁ ከሆነ። ግን በቃ የሆነ ተስፋ የሚያስቆርጣችሁ ነገር አለ። ሄጄ ምን እሰራለሁ ምናምን እንዴት ሆናለሁ የሚባለው ነገር ደግሞ እኛ አይምሯችን ውስጥ ነው ብዙ ስደት ላይ ያለ ነው እህቶቼ ማለት ነው። ስለዚህ ደግሞ እናንተ ውስጥ ደግሞ ሲታይ ኢትዮጵያዊነት እንዲህ ተባብሮ መኖሩ ማደግም አለ በቃ ምናምን ተብላችሁ ደግሞ የሆነ በቃ ተስፋ ታደርጋላችሁ። የሰው ልጅ ተስፋ የሚያደርገው በሰው ሳይሆን በፈጣሪ ነው አይደለ? ደግሞ ከፈጣሪ በታች ሰውም ተስፋ ይደረጋል። እና ውዶችዬ በእናንተ ውስጥ ንጹህ ኢትዮጵያዊነት፣ ንጹህ ፍቅር አለ። ስለዛ በርቱ። ሄሉዬ ደግሞ ግልጽ ሆነሽ ንገሪው። ልጅሽንም ደግሞ እኛንም ማስተዋወቂያን ማየት ራሱ እንጓጋለን የምር። እና ያን ይመስላል የኔ ውድ ነገሮች። እና የኢትዮጵያ በቅርብ ስለምመጣ ላገኛችሁ እፈልጋለሁ ማርያምን እና ላገኛችሁ እፈልጋለሁ። Interview ታደርገኛለህ። ብዙ ያሳለፍኩት ህይወት አለ።
ተወርቶ ማያልቅ እና ተወርቶ ራሱ አያልቅም። ማርያምን ያላ እያሳለፍኩት ስለ እናቴ፣ ስለ ቤተሰቦቼ፣ እናቴ እንዴት እንዳሳደገችን። እናቴ በጣም ጀግና፣ በጣም እሩሩ፣ ጠንካራ፣ ያለ አባት፣ እኔ አባቴ ሲሞት 15 አመት እንደዛ በቃ ሆናለሁ። በጣም ትንሽ ልጅ ነኝ። ያው 15 አመት ልጅ ትንሽ ነው፣ በእርግጥ ትንሽ ነው፣ ግን ያን ያህል ሞኝ ነገር ነኝ። በቃ ያን ያህል ብዙ እንትን ነገር አልነበረም። ስለዚህ እናቴ አባትም እናትም እህትም ወንድምም፣ ወንድሞች አሉኝ እህቶችም አሉኝ፣ እግዚአብሔር ይመስገን። ግን ብዙ ነገር ሆና ነው እናታችን ያሳደገችን። በጣም ጀግና፣ በቃ ጀግና፣ ምንም ሳይጎልብን፣ ምንም በቃ የማንንም ፊት ሳይገርፈን። እሷ ፋዘሬ ሲሞት ልጅ ነበረች፣ በጣም ወጣት ነበረች እናቴ። በዛ ሰዓት ባል አላማራትም። እግዚአብሔርን ልጆቼ በእንጀራ አባት አላሳድግም ብላ ማለት በገጠር ኑሮ ነው እናቴ ታግላ ነው እኛን ያሳደገችን። ማርያምን። እና አባቴ 7 ዓመት አልጋ ላይ ታሞ ሲተኛ ብዙ ወጪ አውጥታ ንብረት ሽጣ ምናምን ነገር፣ ያው ገጠር ታውቃላችሁ፣ ከብቶች ነበሩ ምናምን፣ እነሱን ሽጣ ምናምን ነው ያሳከመችው። ያልወሰደችው ሐኪም ቤት ያልወሰደችው ጸበል የለም። ግን ሊድንላት አልቻለም። ሞተ። ሲሞት ጊዜ ልጆቼ የእንጀራ አባት አያሳድጋቸውም፣ በአባታቸው በለፋበት እኔ ልጆቼ እናሳድጋለሁ ብላ አፈር ድሜ ግጣ ማርያምን እናቴ በጣም ጀግና እናቴ። በቃ እናቶች ሺህ ዓመት ኑሩልን መለ በቃ እናት የተባለ ሁላ ማለት ነው። እግዚአብሔርን እኔም እግዚአብሔር ይመስገን እናት ሆኛለሁ። ክብሩ ሁሉ እሱ ይውሰድ፣ ድንግል ማርያም ልጅ። ስለዛ እናት በቃ ስለዛ እናቴ ጀግና ናት። ስለ እናቴ ማውራት እፈልጋለሁ። የዓለም የዓለም ያ ማውራት እፈልጋለሁ። አውርቼ ራሱ አልጨርሰም ስለ እናቴ ማለት ነው። ስለዛ አላዛር interview ታደርገኛለህ ማለት ነው። ስለ እናቴ ማውራት እፈልጋለሁ። የምር ጀግና፣ በቃ ጀግና የሆነች እናት ናት ያለችኝ። ማርያምን በቃ ጀግና የሆነች ሩሩ የልጆቿ በቃ ለልጆቿ የምትኖር እናት ናት እና ያለችኝ። እናቶች በአጠቃላይ ሺህ ዓመት ኑሩልን። ወዳችኋለሁ። ከዓለም ዳር እስከ ዓለም ጫፍ ያላችሁ እናት የተባለ በሙሉ ማለት ማርያምን ማለት ነው። አሁን እዚህ ቤት ትንሽ ሴትየዋ በቃ ያው እዚህ ስደት ታውቃላችሁ እና ጥሩ ሰዎች አይደሉም። የሆነ የሰራተኛ ያላቸው ክብር ዝቅ ያለ ምናምን፣ ሰራተኛ በቃ የሆነ አዳማት ምናምን በቃ ሲሉ ምናምን ነገር የሆነ ዝቅ ያለ ነገር ነው ያላቸው ለሰራተኛ ማለት ነው። ከስንት አንዱ ነው እግዚአብሔር የባረከ ጥሩ ቤተሰብ፣ ጥሩ ሰው አክባሪ ምናምን ስርዓት ያላቸው ቤት ከስንት አንድ ቤት ነው እዛ ስደት ላይ ስትኖሩ ማለት ያሉት። ግን ምርር ታደርገኛለች አንዳንዴ ማለት ነው። ከዛ ደግሞ እናት ስለሆነች ታሳዝነኛለች። የምሬን እኮ ነው። በጣም ነው የምታሳዝነኝ። የሆነ የለ ፊቷ ራሱ የሆነ በቃ የሆነ ጭር ሲል የሆነ ወይ የሆነ በቃ ሲያማት በጣም ነው የምታሳዝነኝ። ለምን እንደሆነ ታውቃላችሁ? እናት ስለሆነች ማለት ነው። ስለዛ በቃ ልጆቿን ሳይ ምናምን ነገር በቃ እናት ናት፣ እነዚህ ልጆችን ለፍታ አሳድጋለች እላለሁ። ግን በእርግጥ የዚህ ሀገር ሰዎች ምንም አይነት ልፋት የለባቸውም። ከወለዱ ያው ሰራተኛ ግድ የመጣ በሰራተኛ ነው የሚያሳድገው። ግን ሆኖም ሳለ እናት ናት። በቃ የእናትነትን እናቴ በእሷ ውስጥ ስለማያት በጣም አከብራታለሁ። እና 6 ዓመት በሙሉ ስሰራ በ1000 ብር ነው። ምሳ ምግብ እሰራለሁ፣ ጽዳት አጸዳለሁ። ጨምሪልኝ ስላት በቃ 15 ቀን ትዘጋኛለች። ግን ያንን በቃ እንደ እናቴ ነው ማያት። ያም ሆኖ እንደዛ ማለት ነው። በቃ እናት እንዴት ነው እንደ እናታቸው መሳሱት አይደለ? ስለዛ እንደዛ ነው ማያት። እና ለምን ሁሉም ሰው በቃ እንደ እናቴ ነው ማየው፣ እንደ እናቴ ነው የሚያሳዝነኝ ሴት በቃ የተባለ ሁሉ ማለት ነው። ስለዛ የኔ ውድ ነገሮች አላዛር እናትን ስለምትወድ ለእናት ያለ ክብር ስለማቀው፣ የሴት ልጅ ደግሞ እናቱን የሚወድ ነው ሴት ልጅንም የሚወደው ማለት ነው። እናቱ የሚወድ ሰው ሚስቱን ይወዳል፣ እህቶቹን ይወዳል። በቃ ያሉ በአጠቃላይ ያሉ ሴቶች ሁሉ እንደ እህቶቹ ነው የሚያየው እናቱ የሚያከብር ልጅ ማለት ነው። ስለዛ ሄሉዬ ጥሩ ልጅ ነው ያዡ የኔ ማር፣ ያንቺ የሚሆን እኔ አብራችሁ አንድ ላይ ብትሆኑ ደስ ይለኛል።
አናላችኋለሁ የኔ ውድ ነገሮች በጣም ነው የምወዳችሁ። ብዙ ቪዲዮ አላብዛባችሁ፣ አበዛሁኝ ዛሬ ቪዲዮዬ እና የኔ ፍቅሮች ሰላማችሁ ብዝት ይበልልኝ። የማዳም ቅመሞችዬ በጣም ነው የምወዳችሁ። ለእናንተ በጣም ክብር አለኝ የኔ ውዶች፣ የኔ ልዕልቶች፣ የኔ ጀግናዎች በርቱልኝ። እግዚአብሔር ይጠብቃችሁ። እና በቅርብ ወደ ኢትዮጵያ ልሄድ ስለሆነ አበረታቱኝ። ማርያምን እዛ ገብቼ እሰራበታለሁ። በቃ ይሄ ዩቲዩብ የሆነ በቃ አንድ ማስታወሻ ይሆነኛል ሁሌ እላለሁ ቪዲዮ ላይ ማለት ነውና ስለዛ አበረታቱኝ። የቀረኝ አንድ ወር ነው። እግዚአብሔር ከፈቀደ የእሱ ፍቃድ ከሆነ የዛሬ ወር ከእናቴ ከቤተሰቦቼ ከልጄ ጋር አብራችሁ ታዩኛላችሁ እና ጸሎት አድርጉልኝ ውዶችዬ። ሙስሊም እህቶቼ በዱዓ፣ ክርስቲያን እህቶቼ በጸሎት፣ እመብርሃን በሰላም ለሀገርሽ ታብቃሽ በሉኝ፣ ጸሎት አድርጉልኝ እና በቃ እግዚአብሔር ይጠብቃችሁ የኔ ውዶች፣ ውድድ አደርጋችኋለሁ። እግዚአብሔር አምላክ ከእናንተ ጋር ይሁን። ከኋላ ደጀን ከፊት መሪ ሆኖ እሱ ይጠብቃችሁ። ያሰባችሁትን ሁሉ እግዚአብሔር አምላክ ያሳካላችሁ። የምኞታችሁ ሁሉ እግዚአብሔር ይሙላላችሁ። ቤታችሁ በረከት ረድኤት እሱ ይሙላላችሁ። ትዳራችሁ እግዚአብሔር ይባርክላችሁ። ልጆች ያላችሁትም ልጆቻችሁም እግዚአብሔር ያሳድግላችሁ የኔ ውዶች እና ሰላማችሁ ብዝት ይበልልኝ። ኢትዮጵያ ሀገራችን ሰላም ያድርግልን። ሰላማችሁ ይብዛልኝ። ውድድ ነው ማድረጋችሁ። መልካም ሁኑልኝ፣ ሰላም ሁኑልኝ። እሺ